የሐዋሳ፣ የወላይታ ሶዶ፣ የወልቂጤ አመራሮች በገዛ ፈቃዳቸው ስልጣን ይለቃሉ ይጠብቃሉ።
በሚያሳዝን ሁኔታ፣ በሚያሳፍር ሁኔታ ነው ያለፍነው። ምናልባት በሚዲያ ላይ ደቡቦች እመጣለሁ ስትል ነው ትንሽ አእምሯችን የተረጋጋው። እኔ በታሪክ ስሰማ ባድማና ሽራሮ ነበረ መሳሪያ፣ ሰው ከጠላት ጋር ነበር የሚዋጋው። አብረን ተዋልደን፣ አብረን እየበላን፣ አብረን አንድ ትምህርት ቤት ላይ እየተማርን ጦር ያስፈልጋል። ዶክተር አብይ ማን ነው ጦሩስ የሰጠው? ተከፍቶ መሳሪያ ለግለሰብ ለወለደች እናት ጦር ያስፈልጋታል።
እኛን እየበደለን ያለው የጉራጌ ህብረተሰብ አይደለም። እኛን እየበደለ ያለ ክቡር ጠቅላይ ሚኒስቴር እንዲገነዘቡልን የምንፈልገው የጉራጌ ዞን አመራርና የከተማ አመራርና ብሎም የከተማ ባለሀብትና ጥገኛ መሆኑን እንዲረዱልን እንፈልጋለን።
እውን የመልካም ባህል ባለቤት አይደለም ጉራጌ። ጉራጌ በሰነፍነት የሚፈረጅ ህዝብ ነው። ጉራጌ ከሌላው ጋር አብሮ መኖር የማይችል ህዝብ ነው። እውነት እውነት ጉራጌ ተንኳሽ ነው። ለምንድን ነው ጉራጌ እንዲፈራረስ የሚፈለገው? ማን ነው የዚህ አጀንዳ ባለቤት? የእኔ ጥያቄ ለየት ይላል።
ይህን ፍቅር እንዳያብብ ጥላሸት የሚቀቡ ነገሮች ከኢትዮጵያዊነት የወጡ especially በእኛ ክልል ትንሹ ኢትዮጵያ ተብላ የምትወደሰው ደቡባችን ላይ እየተፈጠሩ ያሉ ነገሮች really መላው ህዝባችን ያወግዘዋል። የህዝቡም እምነትም አይደለም፣ መቆም አለበት የሚል አቋም አለ። ከዛ ውጪ ወደ ብሔረሰቡ ስመጣ እንግዲህ የጉራጌ ብሔረሰብ መቼም ስለሱ ታሪክ ስለሱ የንግድ እንቅስቃሴ ለእርሶ መንገር እኔም ያሳፍረኛል። ይሄ ብሔረሰብ በኢትዮጵያ ተበትኖ ያለ ብሔረሰብ ከትንሽ ስራ ጀምሮ ትላልቅ ስራዎች ሰርቶ የሚኖር ህዝብ ነው። ይህ ህዝብ ከልጅ እስከ እውቀት ያፈራውን ሀብት ጥሪቱን invest እያደረገ ያለው በትውልድ አካባቢ አይደለም። እዛ በነበረበት አካባቢ ያሉት የኢትዮጵያ ብሔር ብሔረሰቦች ጋር አንድ ላይ ሆኖ ተሳስሮ ንብረቴን ይጠብቅልኛል የሚል እምነት ይዞ invest እያደረገ አብሮ እየኖረ አገር እያሳደገ የስራ ዕድል እየፈጠረ ያለ ብሔረሰብ ነው።
በየአካባቢ የነበረው ጥል፣ አሁንም ያሉ ጥሎች፣ ትላንትና በሲዳማና በወላይታ በለኩና በምናምን ከዛ በፊትም የነበሩት የህዝብ ጥል አድርገን ጉራጌ ቆጥሯቸው አያውቅም። ጉራጌ ኦሮሞ ገደለኝ፣ ሲዳማ ገደለኝ፣ እንዲያረገኝ ብሎ እንደ ብሔረሰብ ጠልቶም ብሎም አያውቅም። ከጀርባቸው ያለው ጋሬጣ ነው። ያ ጋሬጣ ዛሬም አለ።
ሁሉም እኔ ወርቅ ነኝ፣ እኔ ንጹህ ነኝ፣ እኔ ጀግና ነኝ፣ እኔ እችላለሁ እንትና ነው እንጂ እያለ አናጠፋውም። ሁላችንም ተበላሽተናል። እከሌና እከሌ የለውም እኮ። ከዚህ እንውጣ፣ ተያይዘን እንዳንጠፋ፣ ተባብሮ ተዋዶ ተፋቅሮ ተጎራብቶ ተጋብቶ ተዋልዶ የኖረ ህዝብ፣ ኩታ ገጠም የሆነ ህዝብ የራሱን ጎረቤት እንደ አውሬ እንደ ጠላት ሲናገር ቋንቋ የማይመርጥ፣ ሲያጠቃ ቦታ የማይመርጥ፣ ነገ እርቅ ያለ የማይመስለው አውዳሚ የሆነበት አደገኛ ቫይረስ ከዚህ ሀገር ካልወጣ በስተቀረ ኢትዮጵያዊነት ትርጉም የለውም። ኢትዮጵያዊነት እኮ እንትን ወሰን ብቻ አይደለም፣ ሰው ብቻ አይደለም፣ ባህል ነው፣ ግብረ ገብነት ነው። ኢትዮጵያዊነትን ካጣን በኋላ ምንም ብንሆን የሚገርም አይደለም። Already ማንነታችን አጥተናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በወልቂጤ ከህዝብ ጋር ባደረጉት ውይይት በክልሉ ሲዳማ፣ ወላይታና ጉራጌ ዞኖች እንዲሁም ቀበና ወረዳ የሚገኙ አመራሮች በየአካባቢዎቹ ለተፈጠሩ ግጭቶች ኃላፊነት ወስደው ስልጣን በገዛ ፈቃዳቸው ሊለቁ እንደሚገባ ተናግረዋል። በኦሮሚያ በነበሩ ግጭቶች ተጠያቂ የነበሩ አመራሮችን የማንሳት ስራም ተጠናክሮ ይቀጥላል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ጉሙዝ ክልልም ከአማራ ተወላጆች መፈናቀል ጋር ተያይዞ ተጠያቂ የሚሆኑ አመራሮች ከኃላፊነት እንደሚነሱና ተጠያቂም እንደሚሆኑ ገልጸዋል።
የማካለል ስራ አስተዳዳሪዎች ሲጠየቁ የኛ ዞን አስተዳዳሪ ባልተካለለበት የሚል ነገር ምክንያታዊ ነገር አለ። ክልል ሲኬድ ማን ያለው እስኪ አባ ተብሎ ተደራጅቶ ስልጣን እንደውም እርሶ እግዜር ይስጦት የቀን ጅብ አሉ። ሌላ ነገር ቢኖር እኔ ተጨማሪ ሌላ ጅብ ነበረ። ስልጣን ለማቆየት ተብሎ ኧረ እባካችሁ እኛንን ማስተዋል ያለብን የቀቤና ወንድሞቻችን እባካችሁ፣ የጉራጌ ልጆቻችን እባካችሁ ተዋልደን አልኖርንም እንዴ? አንድ ባለስልጣን ለራሱ እድሜ ሊያቆይ ብሎ እኛን ያባላ እንዴ? እኛ ይግደል እንዴ? እኔ በእርግጠኛነት ነው የምነግረው፣ ብሔሩ ራሱ የራሱን ልጅ ይገላል ነገ ሲያባላው የነበረ ህዝብ።
የፍትህ ያለ የሚል ደብዳቤ ህዝቡን ወክለን የተወሰኑ ሰዎች ተመርጠን ሄደናል። የፍትህ ያለህ እንደገና በሌላ ዓመት ምላሽ ስናጣ ዳግም የፍትህ ያለህ እንደገና ሌላ ጊዜ ሁከትና ጭቅጭቅ ያንገሸገሸው የወልቂጤ ህዝብ አቤቱታ አሉ። ቀሪ ደብዳቤዎች በእጄ በክልል ማህደሮች ይገኛሉ። አንድም የተፈታ የለም። ለምን? እውነት ከሆነ በአገሪቱ ከዳር እስከ ዳር ባለው አጠቃላይ ችግር አንጻር የዚህ ከተማ የልማትና የመልካም አስተዳደር ችግር እርሶ መምጣት ያስፈልጎት ነበር ወይ? የሚገርም ነው ዶክተር፣ የሚገርም ነው። ከልብ ነው። እርሶ ልዋሽ እችላለሁ፣ ፈጣሪን ግን ልዋሽ አልችልም። በዚህ እድሜ እግሬ ወደ ጉድጓድ የተሳበ ስለሆነ በእውነት እኔ አፍራለሁ። በዚህ መድረክ ላይ የማያቸው አመራሮች አንዳንዴ መድፈር ጥሩ ነው ከሌ ባልልም በዚህ ዘመን ውስጥ ይሄ ሁሉ ጭቅጭቅ፣ ሞት፣ እንግልት፣ መፈራረስ ሲመጣ ጉራጌ እንዴት ነው ተብሎ ለህዝብ ምቹ መድረክ ፈጥሮ እስቲ ብሶታችሁ እስቲ ቁስላችሁ ምንድን ነው ብሎ የጠየቀን በክልል ደረጃ አመራር የለም።
ይሄ ከየት መጣ? እርሾውን ከየት ነው የመጣው? ይሄ እርሾ ከአመራር ነው የመጣው። እየሞት አለን። በመኪና መሳሪያ ጭኖ ነው ገጠር ገብቶ በገጠር በመሳሪያ ልጆች የማያውቁ ልጆች መሳሪያ አስይዞ ነው በመኪና አስወጥቶ። ይሄ ምንጩ ከየት መጣ? ከበላይ አመራር ነው የመጣው። ኧረ እባካችሁ እንኖርበት። መኖር ካጣን ደግሞ መላ በሉን።
ከደቡብ ክልል የምጠብቀው ከፕሬዝዳንቱም ጋር የተነጋገርኩት የሐዋሳ፣ የወላይታ ሶዶ፣ የወልቂጤ አመራሮች በገዛ ፈቃዳቸው ስልጣን ይለቃሉ ይጠብቃሉ። ምክንያቱም የራሱ ዜጎች የተዋረዱበት የተገረፉበት ወረዳ አመራር፣ ቀበሌ አመራር፣ ዞን አመራር እንዴት ራሱን መሪ ብሎ ይጠራል? ላይሳተፍ ይችላል፣ እንደተባለው መሳሪያ ላያጓጉዝ ይችላል፣ ላያጣላ ይችላል። ግን ይህ አሳፋሪ ተግባር በሱ ከተማ ተፈጽሟልና ከዚያ በኋላ በምን ሞራል ነው መሪ ነኝ ብሎ ሰው ፊት የሚቆመው? ደቡብ ብቻ አይደለም፣ ኦሮሚያ ውስጥ ጉጂ አካባቢ የሚጎሳቆሉ የደቡብ ሰዎች አሉ። እዚያም ተመሳሳይ ነገር ይፈጸማል ብዬ አስባለሁ። የኦሮሚያ አመራሮችም የጀመሩትን የማጥራትና የማባረር ስራ ማጠናከር አለባቸው፣ አደገኛ ነገር ስለሆነ። የቤኒሻንጉል ጉሙዝ አመራሮች በተለይ ፕሬዝዳንቱ ከዛሬ ጀምሮ ለሕዝብ ያሳውቃሉ ብዬ አስባለሁ። አማሮችን ካላግባብ የሚያፈናቅሉ ቤኒሻንጉሎች ምንም ያርጉምን መሪዎች ስላልሆኑ ስፍራው መልቀቅ አለባቸው። የመጀመሪያው እርምጃ እሱ ነው የሚሆነው። ትክክል አይደለም ይሄ። በየጊዜው ሰው እየተፈናቀለ ሰው እየተጎዳ መሄድ የለበትም። ይሄ ሲባል አመራር ሁሉ ሰዎች እንዲጋደሉ ይፈልጋል ማለት አይደለም። የሚያለቅሱ፣ የሚያዝኑ፣ የሚጨነቁ ሰዎች በየቦታው አሉ። ይነሱ ሲባል በድለዋል ብቻ ሳይሆን የነሱ ሕዝብ አልተገራም፣ አልተመራም፣ ትህትናና ፍቅር አላስተማሩም፣ አርአያ መሆን አልቻሉም፣ ኃላፊነት አልተወጡም ማለትም ጭምር።
ይህን እያደረግን never again ብለን ካላቆምን በስተቀረ በጋራ መኖር የሚባል ነገር፣ ወጥቶ መግባት የሚባል ነገር አሳሳቢ ነው የሚሆነው።
በጉራጌና ቄበና ህዝቦች መካከል ስለተፈጠረው ግጭት፣ የመሰረተ ልማትና የመልካም አስተዳደር፣ የጉራጌ ዞን ክልል ይሁን ጥያቄዎች ለጠቅላይ ሚኒስትሩ ቀርበዋል። የጉራጌ ዞን ክልል ይሁን በሚል ለቀረበው ጥያቄ በሰጡት ምላሽም የጉራጌ ህዝብ በየትኛውም የሀገሪቱ አካባቢ የሚሰራ ታታሪ ህዝብ መሆኑን ጠቅሰው ከክልል ጥያቄ ይልቅ አካባቢያቸውን ማሳደግ ላይ ትኩረት ሊያደርጉ እንደሚገባ አንስተዋል።
በቋንቋ ማለትም በዘር መደራጀት በተለይ ጉራጌን በጣም ጎድቶታል። ጉራጌን በባህልና በአኗኗሩ cosmopolitan በብዙ ባህሎች፣ ቋንቋዎች፣ እምነቶች ጋር ተግባብቶ ይኖራል። ይህ የኑሮ ዘይቤ መበረታታት ሲገባው እንዲቀጭጭ ተደርጓል። ጉራጌ የማያውቀውን ዘረኝነት እንዲያውቅ ባለፉት 27 ዓመታት በመንግስት ደረጃ ተሰብኳል። የደቡብ ኢትዮጵያ ክልላዊ መንግስት በዘር ላይ የተመሰረተ አከላል የሚያስከትለው ችግር ቋሚ ምስክር ነው። ደቡብ ክልል ይባል እንጂ ክልል አይደለም። የጥቂት ሳይሆን የጥቂት ጎሳዎች ግዛት ነው። ጉራጌ በዞን ደረጃ ተወስኖ በደቡብ መካለሉ ለጉራጌ ብቻ ሳይሆን ለመላው ኢትዮጵያ ልማት እንቅፋት ሆኗል። ስለሆነም የፌዴራል አደረጃጀት ጉዳይ በጥናት ላይ የተመሰረተ ለውጥ ማድረግ እጅግ አስፈላጊ ነው። አሁን ያለው በቋንቋ መደራጀት የሚቀጥል ከሆነ፣ ልድገመው፣ የሚቀጥል ከሆነ ጉራጌ የደቡብ ክልል አንድ ዞን ሆኖ መቀጠል አይፈልግም። ራሱን የቻለ ክልል ሊሆን ይገባዋል።
ክልል የሚለው ላይ እርግጥ ሁላችን ክልላችን የትም የሄድንበት ነበር። ቤታችንም ብንመጣ ይሄ ከሆነ እስቲ አንድ ጊዜ እድላችን ለመምከር ያቺ ክልል የሚለው መልካም ፈቃዶ እንዲሰርጉልን እንጠይቃለን። አመሰግናለሁ።
ከኦሮሚያ እንግባ፣ ክልል እንሁን፣ ከደቡብ እንግባ ብላችኋል። ሁለታችሁም አያዋጣችሁ። ለጉራጌ ከቀቤና በላይ ዘመድ የለውም፣ ለቀቤና ከጉራጌ በላይ ዘመድ የለውም። አይምሰላችሁ። ከፈለጋችሁ ታሪካችሁን ማየት ሐሰን አንጀሞን ከነሱ ተመልከቱ፣ ከእናንተ ደግሞ በቅሳን ተመልከቱ። ጀግኖች አባቶች የሚያምርባችሁ በጋራ ሁናችሁ በሌሎች እንዳትበሉ ስትከላከሉ ነው እንጂ ስትበተኑ አይደለም። ትናንትም ወረራን የመከቱ አባቶቻችሁ በዚያው መንፈስ ነው፣ በአንድነት ነው። የትም ማብቂያ ደግሞ የለውም። ጉራጌ ለብቻው ክልል ቢሆን ሰባት ቤት ችሃ ለብቻ ይላል፣ እነሞር ይላል፣ ይቀጥላል ማለት ነው። እያነሰ የሚሄድ ማህበረሰብ ማቆሚያ የለውም። እንስፋ፣ እንደግ፣ አብረን እንኑር። ሰው ይልፋ፣ ይድከም፣ ይስራ፣ በሰራው ልክ ይጠቀም፣ የሰራ ይታገዝ፣ ይደገፍ ስትሉ ነው የሚያምረው እንጂ ሁሉም ወደ ጓዳ እያሰበ እንዴት ይሆናል? ከዚህ አስቀያሚ ነገር እንውጣ። ያሳፍራል፣ አይበጅም፣ አይጠቅምም።
ከመሰረተ ልማት ጋር ተያይዞ ለተነሱ ጥያቄዎችም የተጓተቱ የመሰረተ ልማት ስራዎች በቅርቡ ምላሽ እንደሚያገኙ ተናግረዋል። የክልሉ መንግስትም ጉዳዩን በማጣራት በክልል ደረጃ መፈታት ያለባቸውን ጉዳዮች መፍታት እንዳለበት ያነሱት ጠቅላይ ሚኒስትሩ ከፍ ያሉ ጉዳዮች ደግሞ በፌዴራል ደረጃ እንደሚፈቱም ገልጸዋል።
የኢፌዴሪ ጠቅላይ ሚኒስትር ባልሳሳት የዛሬ 3 ዓመት የመሰረተ ድንጋይ አስቀምጠውልን ነበር ሆስፒታል እንዲሰራልን። በጣም ብዙ አሁን ባልዘረዝርሎት ሰዓቶትን ባልወስድ ብዙ ነገር የያዘ ሆስፒታል የለም። እንዴት ሄደ? ጠቅላይ ሚኒስቴር እዚህ ጋር እኮ መሰረት ድንጋይ ሲቀመጥ ከላይ ያለው ነገር ተጨርሶ አይደለም ወይ? ዝም ብሎ የህፃን ጨዋታ ነው ወይ የሚቀመጠው? አንድ ይሄ እንደ ጥያቄ እንዲይዙልኝ ሆስፒታላችን እንዲመለስልንም ጭምር ማለት ነው።
የተነሳው ጥያቄ መልካም ነው፣ ግን ማብቂያ የለውም። እንደዚህ አይነት ጥያቄ እንትና ድንጋይ አስቀምጦ ነበር፣ እንትና ቃል ገብቶ ነበር፣ ዋጋ የለውም። ድንጋይም ቃልም በደልም ተረሱ እኮ ተሻገር ነው በይቅርታ። ምክንያቱም በቃል ያልተገባ ቃል እኮ የለም። አንዳንድ ጨካኝ ካድሬ ወርቅ አዘንባለሁ ይላል እና እሱ ዋጋ የለውም። እኛ እያላዘን አንኖርም። ይብቃ። ክቡር አቶ ደሴ ግን ከዘንድሮ እንዳያልፍ የዚህ ጉዳይ። የደቡብ ክልል በዘንድሮ በጀት የጉራጌን ችግር ይፈታል ብዬ ተስፋ አደርጋለሁ።
ጠቅላይ ሚኒስትሩ በውይይቱ ላይ በአካባቢዎቹ ሰላም ለማምጣትና ሕዝቡን ለማረጋጋት የሀገር ሽማግሌዎችና የሃይማኖት መሪዎች ከፍተኛ ሚና መጫወት እንደሚገባቸው አውስተዋል። ችግሮቹ ሲፈጠሩም ስህተትን በስህተት ሳይሆን በይቅርታ፣ በአብሮነትና በአንድነት መንፈስ በመስራት መፍታት እንደሚገባም ጠቅሰዋል። የሃይማኖት መሪዎችና የሀገር ሽማግሌዎች ከፖለቲካዊ አስተሳሰብና ወገንተኝነት መራቅ አለባቸው ያሉት ጠቅላይ ሚኒስትሩ ህብረተሰቡም ዜጎችን እርስ በእርስ በማጋጨት የፖለቲካ ትርፍ ለማግኘት የሚሞክሩ ኃይሎችን መታገል እንደሚገባው አስረድተዋል። መላው ህዝብም ባደገበት ኢትዮጵያዊ ባህል ወግና ስርዓት ጸንቶ ለሰላም ዘብ መቆም እንዳለበት አሳስበዋል።
በወልቂጤ ከተማ ከጉራጌና ከቀቤና ህዝቦች ጋር በጣም መልካም የሚባል ውይይት አድርገናል። በሁለቱ ወንድማማች ህዝቦች መካከል የመጣው አዲስ ያልተገባ ባህሪ እንዲቀየርና ፍቅር እንዲመለስ ወደነበረበት መልካም ጉርብትና ኩታ ገጠም የሆነ ማህበረሰብ በጋራ ተዋዶ ተዋልዶ የሚኖርበትን መንገድ መክረናል። የሀገር ሽማግሌዎች፣ ወጣቶች እጅግ ደስ የሚል ሀሳብ ሰንዝረው እርቅ በወልቂጤ ከተማ ወርዷል። በተለይ የዙርማ ወጣቶች እዚህ አካባቢ ያለውን ችግር በከፍተኛ የኃላፊነት ስሜት ለመወጣት ቃል ገብተውልኛል። በእነሱ ትልቅ እምነት ነው ያለኝ። ከእንግዲህ በኋላ በወልቂጤ አካባቢ የምንሰማው ዜና ልማት፣ ሰላምና ፍቅር እንደሚሆን ትልቅ ተስፋ አለኝ። የወልቂጤ አካባቢ ህዝቦች የጉራጌም የቀቤናም ሌሎችም ህዝቦች ፍቅር፣ ስራና ትጋት የሚያምርባችሁ መሆኑን በድጋሚ ስላስመሰከራችሁ ያለኝን አክብሮትና ፍቅር ልገልጽላችሁ እወዳለሁ። እጅግ አድርጌ አመሰግናለሁ። ሶዶ የነበረን ቆይታ እጅግ አሳዛኝ ነበር። በዚያ ያሉ ወንድሞችና እህቶቻችን የሀዘን ወደ ልባቸው ገብተው ተሰምቷቸው ከፍቷቸውን ያገኘኋቸው ያ የመከፋት ስሜት እኔንም እንዲሰማኝ አድርጓል። ይሁንና ማታ ከሲዳማ ሽማግሌዎች ጋር በነበረን ቆይታ የሲዳማ ሽማግሌዎች በሐዋሳ አካባቢ የተጠለሉ የወላይታ ሴቶች፣ ህጻናት ካሉበት ሁኔታ በፍጥነት ወደ ቤታቸው መመለስ፣ ቤት የተበላሸባቸው የተቃጠለባቸው እንደሆነ ተከራይተውም ቢሆን ለማስፈር ቃል ገብተው በገቡልኝ ቃል መሰረት ስራ ጀምረዋል። ለሐዋሳ የሀገር ሽማግሌዎች እጅግ ከፍ ያለ ምስጋና ላቀርብ እፈልጋለሁ። ለወላይታ ወንድሞቼ መጽናናት እንዲሆንላቸው በኢትዮጵያዊ ባህልና ፍቅር መሰረት ሌሎች ኢትዮጵያውያን በጸሎት እንድታጽናኗቸው ከጎኗቸው እንድትሆኑና ይህ ክፉ ነገር እንዳይደገም ለሁላችንም ትምህርት እንዲሆን በታላቅ ትህትና ኢትዮጵያውያን ወንድሞቼ።